በስተመጨረሻም ሩታ ለይቶላታል ማለት ነው። እስከ ማበድ ደርሳለች። ጽጌም ደግሞ እንግዲህ ሁሉንም ሰው እየዞረች ለማሳበድ እየሞከረች ትገኛለች ማለት ነው። አንድ ነገር ቆስቁሳ ቀስቅሳት ከሄደች በኋላ እንግዲህ እነሱ ጭርጭርጭርጭር አድርጋቸው እየሄደች ነው የምትገኘው። እንግዲህ የአብርሽና የሩታ ጉዳይ እዚህ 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 ድረስ ደርሷል። እንግዲህ በቤትም በሀብት ንብረት መከፋፈልም እንግዲህ ጭቅጭቅ ተነስቷል ማለት ነው። እስካሁን እንግዲህ ሩታ ነች፣ አብርሽ ነበር ቤቴ ነው ሲል የነበረው። አሁን ደግሞ ሩታ ሆናለች። ከዛ ደግሞ ጽጌ ዳኒና ሩታ እዚህ ቤት መውጣት አለባቸው፣ ቤቱ የማንም ሳይሆን የኔና የአብርሽ ነው በማለት እንግዲህ ዛሬ ደግሞ መጣለች። እንደሚታወቀው እንግዲህ ፍቅርም መጣበት ነበረ እዚህ ቤት ውስጥ። ያው እሷ ምንም አላደረገችም፣ ምንም አልተናገረችም። አብርሽ ጋበዛት፣ በልታ ጠጥታ ወጣ ሄደች። እንደ እውነቱ ግን ያው ስለ ቤቱም ስለ አጠቃላይ ስለ አብርሽ ስለ ሩታም ያለውን ነገር ስለ ጽጌም ስለ ፍቅርም ብዙ ሀሳቦችን እንሰጣለን። ዳኒም እንደዛው አለ ማለት ነውና እንግዲህ ዛሬ እንደምታዩት ትናንትና ሩታ በጣም እንደ እብድ አድርጓት በጣም ታስፈራ ነበር። ጽጌን ያነቀችበት መንገድ ያስፈራ ነበር ማለት ነው። እዚህ ድረስ ደርሰዋል ማለት ነው። የቤት እቃ ሁሉ መስበር ደረጃ ደርሳለች። ጭርጭርጭርጭር ነው ያደረገቻት ጽጌ ማለት ነው። ሁለት ቃል ተናግራ ሩታን በጣም ነው ያበሳጨቻት ያናደደቻት። ያው ፍላጎቷም ያ ነው፣ ሩታን ማናደድ ማበሳጨት ነው። ምክንያቱም ከዚህ በፊት እንደሚታወቀው እንግዲህ ከአብርሽ ዳኒን አስበልጣ ቤቱን አልፈልግም አንተንም አልፈልግም ብላ ሁሉንም ነገር ትታ ሄዳ ነበረ። ድጋሚ እንግዲህ ያው ማርክም ቢሆን ያመጣት ግን ደግሞ ፍቅር ደግሞ ቤቷ ገብታ ማየቷ በጣም ስላበሳጫ ስላናደዳት ተመልሳ መጣለች እና ጽጌም ተናግራለች። የጣልሽውን ሲያነሱብሽ አትወጂም ወይ እያለቻት ነበርና አሁንም በአብርሽ እውነት ለመናገር ተስፋ የቆረጠች አይነት ነገር ነው ሆና የምታወራው። ምንም እንደማያገባት ግን ለቤቷ ለንብረቷ ለእቃዋ እንደሚያገባት ነው እያወራች የምትገኘው። በጣም ስሜታዊ እየሆነች ነው ብዬ ነው የማስበው። በእርግጥ ስሜታዊ የሚያደርግ ነገሮችን ነው እያየች የምትገኘው። እኛም እንደዛው እንደ አንድ ሴት እኔ እውነት ለመናገር ፍረጂ ካላችሁኝ ያው ፈጣሪ ነው የሚፈርደው፣ ፍርዱን የሚሰጠው እሱ ነው። ግን ደግሞ እቺ ሴት ለፍቅር ስትል ብዙ ዋጋ ከፍላለች። ብዙ መስዋዕት። በጣም ሩታን የምትሰርቧት ልጆች አላችሁ። እናንተ ፍቅርን ከፍ ለማድረግ ሩታን ዝቅ ማድረግ አይጠበቅባችሁም። ሩታን ፍቅርን ለማወደስ ወይም ደግሞ እሷን ለማድነቅ ወይም ደግሞ እሷን አለንልሽ ለማለት ደግሞ ሩታን ማጣጣል፣ ዝቅ ማድረግ አይጠበቅባችሁም። ወይም ደግሞ እሷን ፍቅርን ለመውደድ ሩታን መጥላት የለባችሁም ብዬ ነው የማስበው እና እንደ ሰው ነው ማለት በምታዩት ልክ ነው መፍረድ ያለባችሁ ብዬ ነው የማስበው። እና እኔ ፍቅርን አውቅ በቃ ታውቃላችሁ ለፍቅር ያለኝም ቦታ፣ በቃ ፍቅርን መቼ ጀምሮ እንደምከታተላት ምናምን፣ ሩታንም እንደዛው ስለ አብርሽም በጣም ታውቃላችሁ የኔን ነገር። እና ከዛ አንጻር እኔ ፍትሃዊ ሆኜ ነው የምናገረው፣ ሚዛናዊ አመዛዝኜ ነው እንጂ የምናገረው በደፈናው እንትና ጎበዝ እንደዚህ የሆነ ወገን ይዤ ምናምን ለአንዱ አድልቼ አንዱን ዝቅ አንዱን ከፍ ማድረግ አልፈልግም። ሩታ እንደሚታወቀው ታሳዝናለች። የራሷ ቤት ነው። ለዚህ ፍቅር ብዙ ዋጋ ከፍላለች። ብዙ ነገር ሆናለች። ቤተሰብ ትታ ሄዳለች። ጓደኛ ትታለች። ከሰው ርቃለች። ባጭሩ ለአብርሽ ብላ ብዙ መስዋዕትነት የከፈለች ልጅ ነችና በዚህ ልክ ቤቷ ድረስ አንዴ ፍቅር፣ አንዴ ጽጌ፣ አንዴ ዳኒ፣ አንዴ ሜሪ እየመጡ እንደፈለጉ መፈንጨት አይችሉም። እሷን ምንም ነገር የመናገር መብት የላቸውም። እና እኔ አሁን ላይ ፍቅር ጥፋት አለባት ብዬ አላስብም። ማድረግ ያለባትን ነገር ትክክል ነው ይሆን ትክክል ነው ብላ ያሰበችውን ነገር በሰዓቱ እያደረገች ነው የምትገኘው እና ስለ እሷ አሁን አላወራም። ያው አብርሽና ፍቅር በቅርቡ ይመጣሉ ብዬ አስባለሁኝ። ዛሬም የሆነ ሰዓት ላይ መምጣታቸው አይቀርም እና ስለ ሩታ ግን ሳወራ ሩታ ብዙ ነገሮችን እየተሳሳተች ነው የምትገኘው በጥሞና። እኔ እውነቱን ለመናገር ተናግሬያለሁ። መጨረሻው ምን ሊሆን እንደሚችል ነግሬያችኋለሁ። አብርሽ የሩታ ነው፣ ሩታም የአብርሽ ነች። ከዛ ውጪ ምንም ነገር ሊፈጠር ይችላል። በመሀል ቤት ግን ልትጎዳ ይኸውላችሁ፣ ጽጌ፣ ዳኒ፣ ሜሪ ምንም የሚያመጡት ነገር የለም። ሩታ ብትጎዳ አብርሽ ቢጎዳ አብረው ቢሆኑ አብረው ባይሆኑ ምንም የሚቀነስባቸውም የሚጨመርባቸውም ነገር የለም። ለጊዜው አቀጣጥለው ይሄዳሉ። በቃ ከዛ በኋላ ምንም የሚያገባቸው ነገር የለም። ምንም አያደርጉላቸው፣ ምንም አይጠቅሙ፣ ምንም የሚጎዱትም ነገር ስለሌለ ማለት ነውና እነሱ ዝም ብሎ ለማቀጣጠል እንደ ክብሪት እንደ ጋዝ ነው በመሀል በመሀል እየገቡ ነገር የሚያቀጣጥሉት የሚያያይዙት ማለት ነውና የአብርሽና የሩታ የፍቅር ጉዳይ እስከዚህ በኋላ ምን ላይ ነው የሚሆነው? ምንድነው የሚፈጠረው ነገር የሚለውን ነገር በጣም ከባድ ነገር ሊፈጠር ይችላል። ሩታ እንደሚታወቀው ከአብርሽ ጋር በጣም ብዙ ጊዜያቶችን አብራ አሳልፋለች፣ አብራ ሆናለች። እች ልጅ ምናልባትም ትዳር ይዛ ነው ያለችውና ልጅ ሊኖር ይችላል። እንደገና ደግሞ ያፈራችውም ንብረቱም ከሱ ጋር ሆና ነው። ስለዚህ ማንም ሰው መጥቶ የኔ ነው ቤቱ ቢላት ጽጌ በጣም ተሳስታለች። ጥሩ ነገር አይደለም ያደረገችው። በእርግጥ ይህንን ነገር ማድረጓ ትናንትና ጥላ ሄደችው ቤት ወይ ደግሞ ትናንትና የወሰነችው ውሳኔ እንዲጸጽታት የሆነ እንዲገባት፣ እንድታስተውል፣ ቆም ብላ እንድታይ ያደርጋታል ብዬ አስባለሁ። ግን መብት የላትም፣ ውጪ ማለት አትችልም። ምክንያቱም አብራ ለፍታ ደክማ ይህ ብር እኮ የመጣው ማለት ነው እንደዚህ ቤት መኪና እስከ መግዛት የደረሰው እኮ አብርሽ ሩታ ከመጣች በኋላ ነው። ያኔ ምን ነበረው? ምንም አልነበረውም። እግዚአብሔርን ነው የምላችሁ፣ ምንም አልነበረውም። አረማመዱ፣ አለባበሱ፣ ሁሉ ነገሩ የተቀየረው ማለት ነው ሩታ ከመጣች ጊዜ ጀምሮ ነው። ስለዚህ ባለውለታው ነች። ብዙ ዋጋ ከፍላለች። ለፍቅር ስትል፣ ለሱ ስትል ብዙ ነገር አድርጋለች እና እንደ እቃ አውጥቶ አይጥላትም። ባለፈውም ውጭ በማለቱ ራሱ ብዙዎቻችን ተናደን አዝነንበት ነበር። እንዴት እንደዚህ ትላለ? የትዳር አጋር አይደለች ወይ? ሰራተኛ ነች ወይ? በተጣላችሁ፣ በተጨቃጨቃችሁ፣ በተከራከራችሁ ቁጥር ውጪ ምናምን ውጭልኝ፣ ቤቴ ነው ቤቴ ነው የምትለው እያለን ነበረና ምልላችሁ ፈልጌ ነው ብዙ ዋጋ የከፈለችበት አብርሽ የፈለገውን ሴት ማግኘት ይችላል። ከፈለገው ሰው ሴት ጋር መሆንም ይችላል። የፈለገውን ነገር ማድረግ ይችላል። ግን ደግሞ በቤቷ ባይሆን ጥሩ ነው ብዬ ነው የማስበው። እውነት ለመናገር በቤቷ ወይም ደግሞ መለየትም ካለባቸው ምንም በቃ አሁን ሁሉንም ሰው ፍቅር ራሱ እዚህ ውስጥ መግባት የለባትም ብዬ ነው የማስበው። ሁሉንም ነገር አብርሽና ሩታ መለየትም አብሮ መሆንም ካለባቸው አዛሬ ነው መወሰን ያለባቸው፣ መነጋገር ያለባቸው ስለ እቃቸውም፣ ስለ ንብረታቸውም፣ ስለ ሁሉም ነገር ማለት ነው ማውራት ያለባቸው ያንን ነው ብዬ ነው የማስበውና ሌላ ሰው ጣልቃ አያስፈልግም። ፍቅር ደግሞ ቆም ብላ ብታስብ፣ እኔ አሁን እያሳሰበኝ ያለው ስለ ፍቅርም ስለ አብርሽም፣ no፣ ስለ ሩታ ስለ አብርሽ አይደለም እያሳሰበኝ እያስጨነቀኝ ያለው፣ የነገዋ በቃ ትጎዳለች ብዬ የማስበው ፍቅርን ነው። እውነት እመኑኝ ነው የምላችሁ ማለት ነው። ምናልባት ፉፉ ጋር ተመልሳ ልትሄድ ትችላለች፣ ግን ደግሞ ያለፈ ቁስሏን የቀሰቀ አላት፣ ህመም አላት እና ያን ነገር ድጋሚ ከደገመው ሩታ ማለት ፍቅር ሰው የምትሆን አይመስለኝም። እና እየሆነ ያለበት ነገር፣ እየሄደ ያለው መንገድ በጣም የሚያስጠላ ነገር ነውና ቆም ብላችሁ ሁሌ ማሰብ አለባችሁ ብዬ ነው የማስበው። ጽጌ መናገር ያለባት ማናደድ ባለባት ልክ አናዳት፣ አቃጥላት፣ አበሳጭታት ነው የሄደችው። አሁን እንግዲህ ሩታ ብቻዋን ቀርታለች። ሜሪ ጋም ተጣልታለች። በቃ አልፈልግሽም ብላታለች። ዳኒንም ጽጌንም አልፈልግም ብላ አስወጥታታለች። ዳኒንም እንደዛው ውጣ አልፈልግህም ብለዋለች። አሁን ያለችው ብቻዋንና ብቻዋን ሆናለች። በጣም በቃ ህመም አላት፣ የውስጧ ብዙ የያዘችው ነገር አለ። ታሳዝናለች እውነት ለመናገር እንደ ሰውና ግን አብርሽ ይሄንን ነገር ማድረግ አለበት ብዬ አላስብም። ቤታቸው የሁለታቸው ነው፣ የእሱ ቤት ብቻ አይደለም። ማንም ሰው እየሄደ እየገባበት ማለት ለቤቱ ራሱ ክብር ስጡት እንጂ የምሬ ነው የምላችሁ። የሚያስጠላ ነገር ነው እያደረጋችሁ የምትገኙት እና ጽጌም ዳኒም በቃ እስኪ በቃችሁ የህይወታቸውን በጥብጣችኋል። በጣም ብዙ ነገሮችን አሳልፈዋል በእናንተ ምክንያት እና ከህይወታቸው ውጡላቸው። ምንም አትጠቅሟት። ሩታ ደግሞ አንዴ መወሰን ያለብሽን ነገር መወሰን አለብሽ ብዬ ነው የማስበው። ታሳዝኛለሽ። ያሳለፍሽው መከራ አለ፣ ብዙ ነገር ተብለሽ እኔ እንጃ ግን አሁንም እልህ ይዞሻል። በጣም በቁጣ ነው የምትናገሪው። በጣም ተበሳጭተሻል። በጣም መራር ነገር ነው እየተናገርሽ የምትገኘው። ይሄ እልክሽ፣ ይሄ ጭቅጭቅሽ፣ ይሄ በቃ የሆነ ያልሆነ ነገር የምትናገሪው ነገር ምንም የሚጠቅምሽ ነገር የለም። ለነገ ህይወትሽ በጣም የተመሰቃቀለ ደስ የማይል፣ አሁን ነገ ሌላ ህይወት ራሱ ልጀምር ጀምሬ ልኑር እንኳን ብትይ የማያስችል ደረጃ ላይ ነው ያለሽውና ቆም ብለሽ አስቢ። ቤትሽ ተቀመጪ፣ ተረጋጊ። ማውራት ያለብሽን ነገር ዳኒን አብርሽን ማለት ዳኒን ተይው፣ ጠይቂው፣ ተረጂው። ስላለፈው አውሩ፣ ስለ ዛሬው አውሩ፣ ስለ ነገው አውሩ። ያለውን ነገር መቀጠል ካለበት ይቀጥላል፣ መቀጠል ከሌለበት ደግሞ በቃ የራስሽን ኑሮ ኑሪ፣ የራስሽን ህይወት ኑሪ። እሱም የራሱን የፈለገ ይሁን። በሱ ምክንያት ከተለያየ ሰው ጋር መጨቃጨቅ፣ መከራከር፣ ለመጣው ሰው ሁሉ ለሄደው ሰው ሁሉ መልስ መስጠት አይጠበቅብሽም። እንደኔ እሱን ነው ልል የምችለው። አብርሽና ፍቅር ደስተኛ ቢሆኑ እኔ ደስተኛ ነኝ። አንድ ላይ አብረው ቢሆኑ፣ አብረው ምናምን ብቻ የዶሮ ነገራቸው ተመልሶ አንድ ላይ ቢሆኑ ደስ ይለኛል። ግን ደግሞ እኔ ስጋት አለብኝ። አንድ ነገር ልንገራችሁ። አንደኛ ሩታም ታሳዝነኛለች፣ ሁለተኛም ደግሞ አብርሽ ያኔ ፍቅርን በዛ መንገድ ተጣልቷት የሄደ፣ ከዛ ከሩታ ጋር ጊዜ አልፈጀበትም ፍቅር ለመጀመር፣ እሱ አለ እሷን ከእሷ ጋር ሆነ። ከዛ ደግሞ ድጋሚ ደግሞ ፍቅር ስትመጣ ከፍቅር ጋር ሰላም ሲፈጠር ከሩታ ጋር ሰላም ሳይፈጠር ሩጦ ፍቅር ጋር ነው ሄደው። ነገ ሌላ ሴት ጋር ሩጦ አለመሄዱን በምንድን ነው እርግጠኛ የምትሆነው? ፍቅርም ሩታም። ሌላው ደግሞ ድጋሚስ ወደ ሩታ እንደማይመለስ በምንም እርግጠኛ ልትሆኝ አትችይም። በጣም አስቸጋሪ ሁኔታ ላይ ነው ያላችሁት። እኔ አላውቅም። ብዙ ሰዎች ብዙ ነገሮችን እየፈረዳችሁ ነው የምትገኙት፣ በራሳችሁ መላምት እያቀረባችሁ ነው የምትገኙት። ግን ይሄ ነገር በጣም ከባድና አደጋ ያለው ነገር ነው። አንደኛ ለተመልካች ራሱ ክብር የላችሁ። የሚፖሰትና የማይፖሰት ነገር ለይታችሁ አታውቁም። በመቀጠል ደግሞ ለራሳችሁ ራሱ ምንም አይነት ክብር የላችሁም። ማለት የዓለም ሕዝብ ነው ይህንን ነገር እያዩ ያለውና ይህን በዚህ መልኩ አሁን ለተመልካችስ ምን አይነት ነገር ነው የምታስተላልፉት? አላውቅም። ብቻ እኔ አሁን ላይ ሩታ እያሳዘነችኝ ነው ያለችው። ነገ ነገ ከነገ ወዲያ ግን ደግሞ እያሳዘነችኝ የምትመጣ ወይም ደግሞ የምታሳዘነኝ ፍቅር ነች። ዳኒ ተውት፣ የራሱን ህይወት ይኖራል። ጽጌም እንደዛው፣ ሜሪም እንደዛው፣ ምንም የሚያገባቸው ታሪክ የለም። አብረሽም እድሜ ሄዳል አይል ምን አይል ምን አይል የፈለገውን ነገር ማድረግ የሚችል አይነት ሰው ነኝ ብሎ የሚያስብ ሰው ነው። እውነት ለመናገር ክፉ ነገር አላየውበትም ግን የእሱ ምንድነው የራሱን ስሜት በእርግጠኝነት ሳያቅ ስለ ሰው ስሜት ሲገምት ነበር። ሩታ ናት፣ ፍቅር ናት ለእኔ ስሜት ያላት ቦታ ያላት ብሎ የሚያስብ ሰው ነው። እሱ እንኳን ትክክለኛ ስሜት ትክክለኛ ፍቅር ያለው ከማን እንደሆነ ራሱ ለይቶ የሚያውቅ ልጅ አይደለም። በቃ ማለት ያለ ፍቅረኛ መኖር አይቻልም እንዴ? ማለት ከጽጌ ጋር ካልሆነ ከሩታ ጋር፣ ከሩታ ጋር ካልሆነም ከፍቅር ጋር የሚባለው ነገር የሚያስጠላ ነገር ነው እንዴ! ለምንድን ነው እንደዚህ የሚደረገው? በዚህ ማለት ሴቶች ርካሽ እንደሆኑ፣ ወንድን እንደሚለምኑ፣ በቃ ወንድ ተለማኝ እንደሆነ አድርገው ነው ራሱ አሁን እያስተላለፉ ያሉት መልእክት ራሱ በጣም የወረደ ነገር ነው። እግዚአብሔርን ነው በጣም ነው የተበሳጨሁትኝ። አሁን አሁን ላይ ነገራቶችን ቁጭ ብዬ ሳይ ያናድደኛል። ምንድን ነው አብርሽ ብቻ ነው እንዲ ዓለም ላይ ያለ ወንድ? በጣም ያስጠላ ነገር ነው የምታደርጉት እንዴ! አብርሽስ ምን አይነት ነገር ነው እያደረግክ የምትገኘው? አረ በጣም ያስጠላል ውይ